ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች፣ ሀሁ ለሁሉም እንግዲህ በኦንላይን ተማሪዎቹን ተቀብሎ እያስተማረ ይገኛል። ለአማርኛ፣ እንግሊዘኛ፣ ሂሳብና ሌሎቹንም ትምህርቶች እያስተማረ ነው። ስለዚህ መማር የምትፈልጉ ቤተሰቦቻችን ከዚህ ጋር ባስቀመጥነው ስልካችን በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ እናንተ በምትጠቀሙበት በማንኛውም social media በ voice ብታስቀምጡልን ወይም ደግሞ ብትደውሉልን ወይም text ብታደርጉልን እኛ እናንተ ይህን መልእክት ባስተላለፋችሁበት ሰዓት በቀጥታ አንስተን እናንተ የምትፈልጉትን ትምህርት እንድትማሩ ሁኔታዎችን አመቻችተን ወዲያውኑ ትምህርታችሁን እንድትጀምሩ እናደርጋለን። ስለዚህ እናንተ የሚጠበቅባችሁ መማሩን መፈለጋችሁንና ስልካችን አንስታችሁ ከእኛ ጋር ማውራቱ ነው። ስለዚህ እኛን ካወራችሁን እናንተ የምትፈልጉትን ትምህርት በእርግጠኝነት የምትማሩበትን ሁኔታ እናመቻቻለን። በዛሬው ዝግጅታችን የአማርኛ ሙሉ ፊደላትን ቅርጻቸውን እንዴት መረዳት እንደምትችሉ ይጠቅማችኋል ብዬ ባሰብኩት መንገድ በአራት መንገድ ቅርጻቸውን መሰረት አድርጌ ከፋፍዬ እነዚህ ሙሉ የአማርኛ ፊደላትን በዚህ መንገድ ተከፋፍለው እንዴት እያንዳንዳቸውን በቀላሉ መረዳት እንደምትችሉ አሳያችኋለሁ። እናንተ ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ፣ ከዚያ ውጭ like እና እንደዚሁም ደግሞ share እያደረጋችሁ ዩቲዩባችን አበረታቱ። ለቤተሰቦቻችሁም እንዲደርሳቸው እንዲሁም ደግሞ ብዙ ለሚፈልጉት ሰዎች እንዲደርሳቸውም ስለሚጠቅም like፣ subscribe፣ share ማድረጋችሁ ለዩቲዩባችን ማበረታቻ ይሆናል፣ ለብዙዎችም ይደርሳል ማለት ነው። በመጀመሪያ እነዚህ የከፋፈልኳቸው ቅርጻቸውን መሰረት አድርጌ ነው። በአራት ስከፍላቸው ለምሳሌ እግር አልቦ ፊደላት የሚባሉ ወይም እግር ወደ ታች የተዘረጋ ምንም አይነት መስመር የሌላቸው ፊደሎች፣ ባለ አንድ እግር የሆኑ ፊደሎች ወይም አንድ መስመር ብቻ ወደ ታች የተዘረጋና ሌሎቹ ቅርጾች የተጨመሩባቸው፣ ባለ ሁለት እግር ወይም ሁለት እግር ወደ ታች የተዘረጋ መስመር ያላቸውና ባለ ሶስት እግር የሚባሉ ደግሞ ሶስት መስመር ወደ ታች የተዘረጋ ፊደሎች ነው። ለምሳሌ እነዚህን ሶስት ፊደሎች ከዚህ ጋር የምታዩቸው ፊደሎች እዚህ ጋር፣ እዚህ ጋር እንግዲህ በእያንዳንዳቸው የራሳቸው የቅርጽ አቀያየር ባህሪ ያላቸው። ስለዚህ እያንዳንዳቸውን በየክፍላቸው በቀላሉ እናንተ ሙሉ የአማርኛ ፊደላትን ቅርጽ እና ድምጻቸውን ለመረዳት የተቸገራችሁ ልጆች በቀላሉ መልስ ይሆናል ብዬ ባሰብኩት መንገድ ነው ያዘጋጀሁላችሁ። እናንተ ሳትሰለቹ በጥሞና እስከ መጨረሻው ተከታተሉኝ። መጀመሪያ እግር አልቦ ወይም እግር የሌላቸው ፊደላት የሚባሉትን ሀ ያት ይቺ ሀሌታው ሀ የምትባለው ማለት ነው። ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ፣ ፈ። እንግዲህ የምታዩቸው እነዚህ ሁሉም ፊደሎች ምንም አይነት ወደታች የተዘረጋ ምንም አይነት መስመር የለውም የምታዩት። አሁንም በድጋሚ ልጥራላችሁ። ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ፣ ፈ። እነዚህን ፊደሎች በስርዓት ያዟቸውና ከዛ በኋላ ደግሞ ስለ ቅርጻቸው እንዴት በቀላሉ መያዝ እንደምትችሉ ምሳሌ ሆነው የቀረቡትን ከዚህ ላይ እየነገርኩ አንድ በአንድ ከአንድ ወደ ሰባተኛ ያለውን ቤተሰባቸው እንዴት እንደቀየሩ አሳያችኋለሁ። ቀጥሎ ባለ አንድ እግር ፊደላት የሚባሉት የመጀመሪያ ፊደላቸው እነዚህ ደግሞ አንድ መስመር ወደታች የተዘረጋ ያላቸው ማለት ነው። ወይም አንድ አቋሚ መስመር የምታዩት ይህ ያላቸው ባለ አንድ እግር ይባላሉ። ምክንያቱም እግር ማለት ወደ ታች የተዘረጋ ወደ መሬት የተዘረጋ ነገር ስለሆነ በዚያ መንገድ ስለተገለጹ ነው። ቀ፣ ተ፣ ቸ፣ ነ፣ ኘ፣ ሀ፣ የ፣ ገ፣ ፐ። ያው ይቺ ሀ ለምሳሌ ይቺ ሀሌታው ሀ እግር አልቦ ስትሆን እዚህ ጋር ብዙሃን ውሃ የምትባለዋ ደግሞ ባለ አንድ እግር ፊደል ይኸው ሆና መጣች ማለት ነው። የምታዩት አንድ መስመር ወደ ታች የተዘረጋ ስላላት ማለት ነው። አንዴ ልድገምላችሁ ይህንንም ቀ፣ ተ፣ ቸ፣ ነ፣ ኘ፣ ሀ፣ የ፣ ገ፣ ፐ።
ፊደሎች ባለ አንድ እግር ይባላሉ። እነዚህንም ደግሞ ቅርጻቸውን እንዴት እንደምትይዟቸው አንድ ባንድ አስረዳችኋለሁ። ስለዚህ እነዚህን የመጀመሪያ ፊደላትን በጥሞና እዩዋቸው። ቀጥሎ ባለ ሁለት እግር ፊደላት የሚባሉ ደግሞ ሁለት መስመር ወደታች የተዘረጋ ሁለት መስመር፣ ለምሳሌ ለን ሰን ስታዩ ያላቸው እነዚህ ደግሞ ባለ ሁለት እግር ፊደላት ተብለዋል። ለምሳሌ እቺ ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ። አንዴ ልድገምላችሁ ይህንንም፦ ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ። አሁን ቀጣዩ ደግሞ እነዚህ ሀ፣ ጠ፣ ጨ ደግሞ ባለ ሶስት እግር ፊደላት ይባላሉ። ስለዚህ ለምሳሌ ባለ ሶስት እግር ፊደላት ያላቸው የቅርጽ አቀያየር ከባለ ሁለት እግር ፊደል ብዙም ያልተለየ ነው። ግን ለማንኛውም እነዚህ ባለ ሶስት እግር ፊደላት የሚባሉት የምታዩቸው በተመሳሳይ ሁኔታ በየቁጥር ቤታቸው ያለውን ቅርጻቸውን የቀየሩ። ለምሳሌ ሁለተኛ ቤተሰቦቻቸው ላይ አንደኛ ሀ ወይም እቺ ሐመር ውሃ የምትባለዋ፣ ለማንኛውም ሶስት ሀ አይታችኋል አይደል? ሀሌታ ውሃ ትባላለች። ይችኛዋ ሀ እግር አልቦ ናት። ይችኛዋ ብዙሃን ውሃ ባለ አንድ እግር ናት። ይችኛዋ ደግሞ ባለ ሶስት እግር ሐመር ውሃ የምትባለዋ ማለት ነው። በድምጽ ይመሳሰላሉ። በቅርጽ ይኸው በተለያየ ክፍል ነው ያሉት። ከዛ እነዚህን ባለ ሶስት እግር ፊደላት የሆኑትን ሀ፣ ጠ፣ ጨ እነዚህን ከያዛችሁ በኋላ ሁለተኛ ቤተሰቦቻቸው ጋር ስትመጡ ይኸው ሁ፣ ጡ፣ ጩ ስታዩቸው ከአንደኛ ቤተሰቦቻቸው ጋር የሚለዩት አግድም አግድም መስመር ከጎናቸው ላይ አለ። ይኸው እዩዋቸው። ሶስተኛ ቤተሰቦቻቸው ጋር ስትመጡ ሂ፣ ጢ፣ ጪ ስታዩቸው ከግራ እግራቸው ላይ ሸፈፍ ሸፈፍ ያለ እዩዋቸው። ምንም የተለየ ባህሪ የላቸውም። ስለዚህ የመጀመሪያ ፊደላቸውን ከያዛችሁ በኋላ ሶስቱን በተመሳሳይ ሁኔታ ሁለቱ ይኸው እነዚህን ሶስቱን በተመሳሳይ በአንድ ቅርጽ ነው የተቀየሩት። ከአንደኛው ወደ ሁለተኛው ምንም ልዩነት የለውም። ይሄው ስለዚህ እነዚህ ሂ፣ ጢ፣ ጪ። ከዚያ አራተኛ ጋር ስትመጡ ደግሞ ሀ፣ ጣ፣ ጫ ስታዩት ይኸው በግራ በግራ በኩል ያለው እግራቸውን ማሳጠር፣ ሶስቱም ፊደሎች በተመሳሳይ ሁኔታ ቅርጻቸውን ቀየሩ ማለት ነው። አምስተኛ ላይ ስትመጡ ሄ፣ ጤ፣ ጬ እዩዋቸው። ሄ፣ ጤ፣ ጬ ስታዩት ይኸው በቀኝ በቀኝ በኩል ቀለበት ቀለበት ተጨመረባቸው። በተመሳሳይ ሁኔታ ቅርጻቸውን ቀይሩ ማለት ነው። ህ፣ ጥ፣ ጭ። እዛ ስድስተኛም ስትመጡ ይኸው የሆነ ጠመዝማዛ ጠመዝማዛ ነገር ነው የተጨመረባቸው። ይኸው ጥ እዚያ ጭ፣ የዚች ጋርም እንደዚህ ያለ ነገር እዩዋቸው። ልዩነታቸው እዚህ ጋር ቀለበት መኖሩ ነው እንጂ ያው ጥና ጭ በተመሳሳይ ሁኔታ ነው ቅርጻቸውን የቀየሩ። ህ ደግሞ ከዚህ ካናቷ ላይ የተወሰነ ጠመዝማዛ ነገር አላት። ሰባተኛ ስትመጡ ደግሞ በቀኝ በኩል እግራቸውን አሳጠሩ ሁሎችም። ይኸው ሆ፣ ጦ፣ ጮ። አንዴ ልድገምላችሁ። ሆ፣ ጦ፣ ጮ ስታዩቸው ይኸው በዚህ በዚህ በኩል ያለውን እግራቸው ነው ያጠረው ማለት ነው። ስለዚህ እናንተ የመጀመሪያ ፊደላቸውን በዚህ በጥሞና ከያዛችሁ በኋላ ወደ ሁለተኛው ቤተሰቦቻቸውን ወደ ሁለተኛ ቤተሰቦቻቸው ሲቀየሩ ከጎናቸው ላይ አግድም አግድም መስመር፣ ወደ ሶስተኛ ቤተሰቦቻቸው ሲቀየሩ ከእግራቸው ላይ ጫማ ጫማ፣ ወደ አራተኛ ቤተሰቦቻቸው ሲቀየሩ በግራ በኩል ያለ እግሮቻቸውን ማሳጠር፣ ይኸው ሁለት ሁለቱን እያሳጠሩ አንድ ብቻ ረጅም ሆነ። ወደ አምስተኛ ቤተሰቦቻቸው ሲቀየሩ ከእግራቸው ላይ በቀኝ በኩል ያለ እግራቸው ላይ ቀለበት ቀለበት። ስድስተኛ ላይ ስታዩቸው ደግሞ እንደዚህ ጠመዝመዝ ጠመዝመዝ ያለ። ሰባተኛ ጋር ስትመጡ ደግሞ በጣም ቀለል ባለ ሁኔታ በቀኝ በኩል ያለ እግሮቻቸውን አጠር አጠር አደረጉ። ስለዚህ በዚህ መንገድ ትረዳላችሁ። ቀጥሎ ባለ ሁለት እግር የሆኑ ፊደላትን ምሳሌ ይሆናል ብዬ የቀረቡት ይኸው ከባለ ሁለት እግር ፊደላት እነዚህ አሉ። እነዚህ ሁሎችም ፊደሎች ሊቀየሩ የሚችሉት በተመሳሳይ ሁኔታ ነው። ለምሳሌ ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸን ከጻፋችሁ በኋላ ወደ ሁለተኛ ቤተሰቦቻቸው ሲሄዱ ከጎነ ጎናቸው ላይ አግድም አግድም መስመር መጻፍ። እነዚህን ከጻፋችሁ በኋላ ማለት ነው። እነዚህን ጻፉ በትክክል እነዚህን ማለት ነው። ባለ ሁለት እግር ፊደል የሆኑትን ሁሉንም ከጻፋችሁ በኋላ ወደ ሁለተኛ ቤተሰቦቻቸው ሲሄዱ ደግሞ ልክ ለ ወደ ሉ ለመቀየር ለምሳሌ ለ፣ ሰ፣ ሸ፣ በ እነዚህ ያሉ ወደ ሁለተኛ ለመቀየር ራሳቸውን ሉ፣ ሱ፣ ሹ፣ ቡ ብለው ከጎነ ጎናቸው ላይ አግድም መስመር እንደቀጠሉ ሁሉ እነዚህም ፊደሎችንም ያው ሉ፣ ሱ፣ ሹ፣ ቡ እነዚህ ተጽፈዋል። ቡ ለማለትም አግድም መስመር፣ ኡ ለማለት አግድም መስመር፣ ኩ ለማለት አግድም መስመር፣ ሁ ለማለት አግድም መስመር፣ ዙም ለማለት እዚች ላይ አግድም መስመር፣ ዡ ብላችሁ ለመጻፍ አግድም መስመር፣ ዱ ለማለትም ከዚች ከእግሯ ላይ አግድም መስመር፣ ጁም ለማለት ከዚች እግሯ ላይ አግድም መስመር፣ ጱ ብላችሁ ለመጻፍም ከእግሯ ላይ አግድም መስመር፣ ጹ ብላችሁ ለመጻፍም ከእግረ እግሯቸው ላይ እዚህ ከጎናቸው ላይ አግድም አግድም መስመር ብትጽፉባቸው እነዚህ ሁለተኛ መስመሮቻቸው ይሆናሉ ማለት ነው። ሶስተኛ መስመራቸውን ለመጻፍ ደግሞ ከእግራቸው ላይ እዩዋቸው። ለ፣ ሰ፣ ሸ በሚባሉት ለምሳሌ ወደ ሶስተኛ ፊደላቸው ሲቀየሩ ይሄ ከእግረ እግራቸው ላይ የተቀጠለውን እዩት። ሊ፣ ሲ፣ ሺ፣ ቢ። ይኸው በዛ መንገድ እነዚህንም ከእግረ እግራቸው ላይ ለምሳሌ ሊ፣ ሲ፣ ሺ፣ ቢ አይታችሁታል ከላይ። ቪ ብላችሁም እንደዚህ ከእግሯ ላይ አግድም ጠመም ማድረግ ወይም ሸፋፋ ሸፋፋ ማድረግ፣ ኢ ከእግሯ ላይ ሸፈፍ፣ ኪን ለመጻፍ ከእግሯ ላይ ሸፈፍ፣ ሂን ለመጻፍ ከእግሯ ላይ ሸፈፍ፣ ዚን ለመጻፍ ስትፈልጉ ከእግሯ ላይ ሸፈፍ ማድረግ፣ ዢን ለመጻፍ ስትፈልጉ ከእግሯ ላይ ሸፈፍ ማድረግ፣ ዲን መጻፍ ስትፈልጉም ከእግሯ ላይ የተወሰነ ሸፈፍ ማድረግ፣ ጂን መጻፍ ስትፈልጉም ከእግሯ ላይ እንደዚሁ፣ ጲም እንደዚሁ፣ ጺም እንደዚሁ ብታደርጓቸው በተመሳሳይ ሁኔታ ቅርጻቸው እንደዚህ በእግረ እግራቸው ላይ ጫማ ጫማ ብትጨምሩባቸው የእነዚህ የጻፋችኋቸው ፊደሎች ሶስተኛ ቤተሰቦቻቸውን ታገኟቸዋላችሁ ማለት ነው። በዛ መንገድ በቀላሉ ሶስተኛ ቤተሰቦቻቸውን ጻፉ። አራተኛ ቤተሰቦቻቸውንም ለመጻፍ እነዚህ ባለ ሁለት እግር ፊደላት የሚባሉትን አራተኛ ቤተሰቦቻቸው በግራ በኩል ያለውን እግራቸውን ማሳጠር። ለምሳሌ ለ ወደ ላ ለመቀየር፣ ሰ ወደ ሳ፣ ሸ ወደ ሻ፣ በ ወደ ባ እንዴት እንደተቀየረ ላሳያችሁ። እዚህ ጋር ላይ እዩዋቸው። ሁሉም በቀኝ በቀኝ ያለውን እግራቸውን፣ sorry፣ በግራ በግራ በኩል ያለ እግራቸውን ያሳጠሩት። ላ፣ ሳ፣ ሻ፣ ባ። ምን አያችሁ አሁን ከዚህ ጋር? በግራ በኩል ያለ እግራቸውን አንዳንድ እግራቸው አጠረ ማለት ነው። ስለዚህ እነዚህንም በግራ በግራ በኩል ያለ አንዳንድ እግራቸውን ብትቆርጧቸው ማን ይሆናል ማለት ነው? የፊደሎች አራተኛ ፊደል ማለት ነው። ለምሳሌ ላን አይታችኋል፣ ሳ፣ ሻ፣ ባን አይታችኋል። ይህን ብትቆርጡትም ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ፣ ጻ የሚል ድምጽ ይወጣዋል። በቀኝ በቀኝ፣ sorry፣ በግራ በግራ በኩል በዚህ በዚህ በኩል ያለውን በዚህ በኩል ወይም በግራ በኩል ያለውን እግሩን እየቆረጣችሁ ብታሳጥሩት አራተኛ ፊደሉ ይሆናል ማለት ነው። አምስተኛ ፊደሎቻቸው ጋር ስትመጡ ደግሞ ለምሳሌ ለ ወደ ሌ እንደተቀየረበት መንገድ፣ ሰም ወደ ሴ፣ ሸም ወደ ሼ፣ በም ወደ ቤ የተቀየረበት መንገድ እዩት። ይኸው ሌ፣ ሴ፣ ሼ፣ ቤ። ይሄ አምስተኛ ፊደሎች ናቸው። እነዚህ ስታዩቸው ባለ ሁለት እግር ፊደል የሆኑ ሌ፣ ሴ፣ ሼ፣ ቤ ስታዩት የለ አምስተኛ ፊደሉ ሌ፣ የሰ አምስተኛ ፊደል ሴ፣ የሸ አምስተኛ ፊደል ሼ፣ የበ አምስተኛ ፊደል ቤ ይኸው ይሄ ነው። በዚህ መንገድ ነው የተቀየረው ማለት ነው። ስለዚህ እንደዚህ ጋር መጣችሁ በቀኝ በቀኝ በኩል ካለ እግራቸው ላይ ቀለበት ቀለበት ብትጨምሩባቸው እነዚህን ፊደሎች ማን ማን ይሆናሉ? ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ፣ ጼ ይሆናሉ ማለት ነው። ከጨመረችባቸው አሁን ላይ ሳትጨምሩባቸው አይደለም፣ ሳትጨምሩባቸው ነግሬያችኋለሁ። ለሰሸ እያለ ይቀጥላል። የመጀመሪያ ፊደል ከጨመረችባቸው ይኸው ሌ፣ ሴ፣ ሼ፣ ቤ ይሄን ድምጽ ይኖረዋል ማለት ነው። ስለዚህ ወይም አምስተኛ ፊደሎች ይሆናሉ ቀለበት ቀለበት በቀኝ በኩል ብትጨምሩባቸው። ስለዚህ እናንተ ቀለበት ጨምሩባቸውና በቀኝ በኩል ካለ እግራቸው ላይ አምስተኛ አምስተኛ ቤተሰቦቻቸውን በቀላሉ ትጽፋላችሁ ማለት ነው። ስድስተኛ ቤተሰቦቻቸው ቋሚ ባህሪ የላቸውም። እነዚህን በጥሞና ከመዝገበ ቃላት ላይ ወይም ከፊደል ገበታ ላይ በጥሞና ማየት ነው። ፊደል ገበታ ላይ፣ መዝገበ ቃላት ላይ ቃላት ነው የሚገኘው። ፊደል ገበታ ላይ ገብታችሁ በስርዓት እኔም ሙሉ የአማርኛ ፊደላትን ሙሉ ደርድሬ በስርዓት የሰራሁት አለ። ዛሬ ለመረዳት በቀላሉ ቅርጻቸውን ለመረዳት እንድትረዱት ነው እንጂ ሙሉ የተሰራ ስላለ ቀጥታ ዩቲዩባችን ላይ ገብታችሁ እዩት። ስለዚህ አምስተኛ ፊደሎች ል፣ ስ፣ ሽ፣ ብ ስታዩቸው እ እ የሚል የድምጽ ቅላጼ ተመሳሳይነት ያለው ቅላጼ ያለው እንጂ በቅርጽ ይህን ያህል ወይም ተመሳሳይ የሆነ ቋሚ የሆነ ባህሪ የላቸውም። ሰባተኛ ቤተሰቦቻቸውን ለመጻፍ ግን ቋሚ ባህሪ ያላቸው ከሎ በስተቀር። የለ ሰባተኛ ቤተሰቧን ለመጻፍ ባለ ሁለት እግር ብትሆንም ከጎኗ ላይ ቀለበት ነው የጨመረችው። ሌሎቹ ግን በቀኝ በኩል ያለውን እግራቸውን ነው የሚያሳጥሩ። እነዚህ ባለ ሁለት እግር ያልኳቸው በሙሉ በቀኝ በቀኝ ያለውን እግራቸውን ብታሳጥሯቸው ሰባተኛ ቤተሰቦቻቸው ይሆናሉ። ለምሳሌ ሎ፣ ሶ፣ ሾ፣ ቦ። ለምሳሌ ሰ ወደ ሶ በዚህ በኩል ያለው እግር አጠረ፣ ሸ ወደ ሾ በዚህ በኩል ያለው፣ በ ወደ ቦ በዚህ በኩል ያለውን እግሩን አሳጠረ። ከዚህ ላይ ያሉት ፊደሎቹንም በቀኝ በቀኝ በኩል ያለ እግራቸውን ብታሳጥሯቸው ሰባተኛ ቤተሰቦቻቸው ይሆኑና ድምጻቸው ደግሞ ማን ሊሆን ይችላል? ሎ፣ ሶ፣ ሾ፣ ቦ፣ ቮ፣ ኦ፣ ኮ፣ ሆ፣ ዞ፣ ዦ፣ ዶ፣ ጆ፣ ጶ፣ ጾ ይሆናል ማለት ነው። ድምጻቸው ምን ስታደርጉ? በቀኝ በኩል ያለ እግራቸውን ስታሳጥሩላቸው ማለት ነው። ልክ በግራ ስታሳጥሩላቸው አራተኛ ፊደሎች እንደሆኑት አራተኛ ፊደሎቹ በግራ በኩል ነው ያጠረው። ሰባተኛ ፊደሎቹ ጋር ደግሞ በቀኝ በኩል ያለውን እግራቸውን እያሳጠራችሁ መጻፍ። ስለዚህ በዚህ መንገድ በቀላሉ ትረዱታላችሁ ማለት ነው። ሌላው ባለ አንድ እግር ፊደላት የሚባሉት ደግሞ እንግዲህ ከአንደኛው ወደ ሁለተኛው ለመቀየር ከጎናቸው ላይ አግድም አግድም መስመር መጨመር። ለምሳሌ ተ ወደ ቱ፣ ቸ ወደ ቹ እንዴት እንደተቀየሩ እዩዋቸው። ይኸው ተ ቸ ናቸው። እዚህ ጋር ደግሞ ቱ ቹ ሆኑ። ልዩነቱ በአንደኛና በሁለተኛ መካከል ከጎነ ጎናቸው ላይ አግድም መስመር አለው። ስለዚህ እናንተም የእነዚህን ፊደላት ሁለተኛ ፊደሎቻቸውን ለመጻፍ ከጎነ ጎናቸው ላይ አግድም መስመር ብትጨምሩባቸው ድምጻቸው ደግሞ ቁ፣ ቱ፣ ቹ፣ ኑ፣ ኙ፣ ሁ፣ ዩ፣ ጉ፣ ፑ ይሆናል ማለት ነው። ከጨመራችሁባቸው ምን ከጨመራችሁባቸው? አግድም መስመር ከጎነ ጎናቸው ላይ አግድም መስመር ብትጨምሩባቸው ይሄ ድምጽ ይኖራቸዋል ማለት ነው። ሌላው ሶስተኛ ቤተሰቦቻቸውን ለመጻፍ ደግሞ እናንተ የሚጠበቅባችሁ እግራቸውን ወደ ግራ ወደ ግራ ማጣመም። አንድ እግር ናቸው። ይኸው ለምሳሌ ተ ወደ ቲ ለመቀየር፣ ቸ ወደ ቺ ለመቀየር ይኸው ቲ ቺ። እነዚህ ፊደሎች ስታዩዋቸው ከተ ወደ ቲ እግሯን ማጣመም፣ ቸ ወደ ቺ እግር እግራቸው ላይ ነው እንደዚህ የተጣመመው። ስለዚህ እነዚህን ባለ አንድ እግር ፊደል የሆኑትን ከግር እግራቸው ላይ ቀጥታ ካለምንም ነገር ዘወር ዘወር እያደረጋችሁ ብታጣምሟቸው ምን ይሆናል ማለት ነው? ይሄ ቂ፣ ቲ፣ ቺ፣ ኒ፣ ኚ፣ ሂ፣ ይ ትንሽ ለየት ትላለች። እዚች ጋር ከጎኗ ላይ ነው ጠመዝመዝ ያለ ነገር ያላት ይ። ከዚያች ደግሞ ጊ፣ ፒ ትሆናለች ማለት ነው። እነዚህ ከግረ እግራቸው ላይ ምን ሲደረጉ እንደዚህ በዚህ መንገድ ጠማማ ጠማማ ነገር ቢጨመርባቸው ማለት ነው። ሌላው ሶስተኛ ቤተሰቦቻቸው ብዙ ጊዜ ለየት ያለ ነገር ይኖራቸዋል። ግን እነዚህ ነቀ፣ ተ፣ ቸ፣ ሀ፣ የ፣ ገ እና ፐ ከእግራቸው ላይ ወደዚህ ወደዚህ ዘወር ዘወር ብታደርጓቸው ስንተኛ ፊደላቸው ይሆናሉ? አራተኛ ቤተሰቦቻቸው ይሆናሉ። ነና ኘ ግን ካናታቸው ደፋ ደፋ ያሉ ጠመዝማዛ ነገር ነው የሚሆኑት። እነሱንም እንደዚህ ፊደል ገበታ ላይ ወይም ደግሞ ዩቲዩባችን ላይ ሙሉ ስላለ ቅርጻቸውን ገብታችሁ ይዋቸው። ስለዚህ እነዚህን ፊደሎች አራተኛ ፊደላቸውን ለመጻፍ ከዚህ ወደዚህ ወደዚህ እግራቸውን መሳብ፣ ወደ ግራ ወደ ግራ። ለምሳሌ ቀን ወደ ቃ ለማድረግ ወደዚህ መሳብ፣ ተን ታ ለማድረግ እንደምታዩት በዚህ መንገድ እግሯን መሳብ፣ ቸን ቻ ለማድረግ እግሯን ወደዚህ መሳብ፣ ይችን ሀ አራተኛዋን ሀ ለማድረግ እግሯን ወደዚህ በኩል መሳብ፣ ይቺ የን ያ ለማድረግ እግሯን ወደዚህ ማጣመም፣ ገን ጋ ለማድረግ እግሯን ወደዚህ ማጣመም፣ ፐን ፓ ለማድረግ እግሯን ወደዚህ ማጣመም። ከዛ ቃ፣ ታ፣ ቻ ያው ናና ኛ የራሳቸው ቅርጽ አቀያየር አላቸው። ና፣ ኛ፣ ሀ፣ ያ፣ ጋ፣ ፓ ይሆናሉ ማለት ነው። ስለዚህ እግራቸውን ወደ አንድ በኩል በዚህ መንገድ ልክ ይሄኛው እንደተጣመመው ማጣመም አራተኛ ፊደላቸውን ለመጻፍ። አምስተኛ ምንም ምንም የሚያሻማ ነገር የለውም። ከእግራቸው ላይ ቀለበት ቀለበት መጨመር ሁሎቹም ጋር። ከዛ እግራቸው ላይ ቀለበት ሲጨምሩባቸው ድምጻቸው ደግሞ ቀ የነበረው ቄ፣ ተ የነበረው ቴ፣ ቸ የነበረው ቼ፣ ነ የነበረው ኔ፣ ኘ የነበረው ኜ፣ ሀ የነበረው ሄ፣ የ የነበረው ዬ፣ ገ የነበረው ጌ፣ ፐ የነበረው ፔ ይሆናል ማለት ነው። ይህ ድምጽ ደግሞ ይኸው እንደዚህ ይሄ ድምጽ ይኖረዋል ማለት ነው። ቄ፣ ቴ፣ ቼ፣ ኔ፣ ኜ፣ ሄ፣ ዬ፣ ጌ፣ ፔ ይሆናል ድምፁ ማለት ነው። ሌላው ይህንን ከጨረስን እንትኑ ስድስተኛ ፊደላቸው ደግሞ እንደዚሁ ልክ እዚህ ጋም ቋሚ ባህሪ የላቸውም እንዳልኳችሁ፣ እዚህ ጋር ላይም ቅርጻቸው በመጻፍ የምትለማመዷቸው ነገር ነው። ስለዚህ እናንተ ከዩቲዩባችን ላይ ገብታችሁ በቀጥታ እየጻፋችሁ አንድ ባንድ መለማመድ፣ ከዚያ ውጭ ደግሞ ደውላችሁልን አንድ ባንድ ያለውን ነገር መረጃ እንሰጣችኋለን። እንድትማሩ ስለምናደርግ ደውሉልን፣ ወይም ደግሞ ስልካችን እዚሁ ጋር ስላስቀመጥን፣ ስለዚህ እንደዚህ አድርጋችሁ መማር ትችላላችሁ። እነዚህ ያው ት ች እ እ የሚል ድምፅ አለው። ይሄ ድምፅ ይኖረዋል ማለት ነው። ሰባተኛ ላይ ብዙ ጊዜ ካናታቸው ላይ ቀለበት ይኖረዋል። ለምሳሌ ቶ፣ ቾ፣ እዚያ ቆም ስታዩት አናቱ ላይ ቀለበት ይኖረዋል። ኖም ስታዩት ያው የቅርጽ ልዩነት ቢኖረውም ከአናቱ ላይ ቀለበት ያለው ፊደል ነው። ኞም ስታዩት አናቱ ላይ ቀለበት ያለው ነው የሚሆነው። ሆም እንደዚሁ አናቱ ላይ ቀለበት ይኖረዋል። ዮና ጎ እንዲሁም ፖ ነው። እነዚህ ሶስት ፊደሎች ናቸው ከአናታቸው ላይ ቀለበት የሌላቸው እንጂ ባለ አንድ እግር ፊደሎች ከሆኑ ከአናታቸው ላይ ቀለበት ይኖራቸዋል። ሌሎች ይሄ ባህሪያቸው ደግሞ የፊደላትን ቅርጽ በቀላሉ እንድትረዷቸው ያደርጋቸዋል ማለት ነው። ሌላው እነዚህ እግር አልቦ ፊደላት የሚባሉት ደግሞ አንደኛ ፊደሎች የምታዩት እነዚህ ናቸው። አይታችኋቸዋል። ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ እና ፈ ናቸው። እነዚህ ፊደሎች ወደ ሁለተኛ ሲቀየሩ እንደምታዩት ከጎናቸው ላይ አግድም አግድም መስመር መጨመር ነው። ምናልባት ረና ፈ ወደታች ወደታች ቋሚ ቋሚ መስመር ነው ያላቸው። እነዚህ ግን የቀሩት ስታዩቸው ቀጥታ ሀ ወደ ሁ እንደተቀየረው፣ ሰ ወደ ሱ እንደተቀየረው ጎነ ጎናቸው ላይ አግድም አግድም መስመር ብትጨምሩባቸው የእነዚህ ፊደላት ሁለተኛ ቤተሰቦቻቸውን በቀላሉ ታገኛላችሁ። ድምጻቸው ደግሞ ሁ፣ ሙ፣ ሱ፣ ው፣ ኡ፣ ጹ፣ ሩ፣ ፉ እየሆነ ይጠራል ማለት ነው። ያም የሚሆነው አግድም አግድም መስመር ከተጨመረበት ከነዚህ ከተጻፉ ከእያንዳንዳቸው ፊደላት ላይ ማለት ነው። ሶስተኛ ፊደላትን ለመጻፍ ደግሞ የምታዩቸው ፊደላት እግር አልቦ ናቸው። ስለዚህ ከእነዚህ ፊደላት ላይ እግርና ጫማ ወደ አንድ ወደ አንድ በኩል ሸፈፍ ሸፈፍ በማድረግ መጻፍ። ምናልባት የረና የፈ የራሳቸው ለየት ያለ ባህሪ ቢኖራቸውም እነዚህ ግን እግርና ሸፋፋ ማድረግ ነው። ሶስተኞቹን ለመጻፍ ፈና ረና ፈ የሆነ ጠመዝመዝ ጠመዝመዝ ወይም ወደ ውስጥ ቆለፍ ቆለፍ ይላል እንጂ ያው ከዚህ ቅርጽ ብዙም አይራራቅም። ስለዚህ እነዚህን ፊደሎች እግርና ሸፋፋ ብታደርጉላቸው ልክ ሀ ወደ ሂ እንደተቀየረች ይኸው የምታዩት ሀ ይች ናት። ከዚህ ጋር ስትመጣ ደግሞ እግር ተጨምሮ ይኸው ጫማ ነገር ተጨመረላት። ሰ ወደ ሲ እግርና ጫማ ሆነላት። እነዚህን ፊደሎችም እግርና ጫማ እያደረጋችሁ ብትስሏቸው ድምጻቸው ሂ፣ ሚ፣ ሲ፣ ዊ፣ ኢ፣ ጺ፣ ሪ፣ ፊ ይሆናል። ሪ እና ፊ ይችን ቆለፍ ቆለፍ ወደ ላይ ጠመዝመዝ ጠመዝመዝ ያሉ ናቸው። ወይም ወደ ላይ ሸፈፍ ወደ ላይ ጠጋ ጠጋ ያሉ ናቸው። በዛ ነው የሚቀየሩት። ሌላው አራተኛ ፊደላቸው ጋር ስትመጡ ደግሞ ከረና ከፈ በቀረ እነዚህ እግር አልቦ ፊደላት እግር መጨመር ነው። ሌላ ምንም ሸፋፋ ምናምን አያስጨምርም። ለምሳሌ ሀ ወደ አራተኛው ሀ ለመቀየር የምታዩት እግር ብቻ ነው የተጨመረበት። ይሄኛው ሰ ወደ አራተኛው ሰ ለመቀየር ይሄው እግር ብቻ ነው የተጨመረበት። ስለዚህ ሀ ሳ የሚል ድምጽ ሆነ ማለት ነው። ስለዚህ በዚህ መንገድ እግር እግር ብትጨምሩለት ሀ፣ ማ፣ ሳ፣ ዋ፣ አ፣ ጻ፣ ራ፣ ፋ ይሆናል። ራና ፋ በዚህ መንገድ አይደለም እግር የምትጨምሩለት። ራ ለምሳሌ ጠመዝማዛ እንደዚህ ቆለፍለፍ ያለ ነገር ነው። ፋ ደግሞ እንደዚህ ወጣ ያለ እግር ወደዚህ የተጨመረ ነው የሚሆነው። በዛ መንገድ ነው የሚሆነው። አምስተኛ ፊደሎቹ ጋር ስትመጡ እነዚህ አምስተኛ ፊደሎች ምንም የሚያሻማ ነገር የለም። ከእያንዳንዳቸው ላይ ቀለበት መጨመር ነው። ያው እግርና ቀለበት ነው ያላቸው የምታዩቸው። እግራቸውን ሳትቆርጡ አራተኛ ላይ የጨመራችሁትን እግር ሳትቆርጡ ዝም ብላችሁ ቀለበት ብትጨምሩበት አምስተኛ ፊደላቸው ይሆናል ማለት ነው። ስለዚህ ይህንን እግርና ቀለበት፣ እግርና ቀለበት፣ እግርና ቀለበት፣ እግርና ቀለበት፣ እግር ቀለበት፣ እግር ቀለበት ብትጨምሩበት ድምፁ ደግሞ ሄ፣ ሜ፣ ሴ፣ ዌ፣ ኤ፣ ጼ፣ ሬ፣ ፌ ይሆናል። ረና ፈ እግርና ቀለበት አይደለም። ዝም ብላችሁ እዚች ላይ ቀለበት ነው የምትጨምሩበት። እነዚህ ከእግር አልቦ ፊደላት በተለየ ሁኔታ ነው ቅርጻቸውን እየቀየሩ ያለው እስካሁን ስታዩቸው። ሌላው ስድስተኛ ፊደላት፣ እነዚህ ስድስተኛ ፊደላት ሌሎቹም እንዳሳየኋችሁ በየራሳቸው ነው ቅርጻቸው የሚቀይሩ፣ ይህን ያህል ቋሚ ባህሪ የላቸውም። ስለዚህ እነዚህን እንደዚሁ ፊደል ገበታ ላይ ወይም ዩቲዩባችን ላይ ስላሉ እዚያ ጋር ገብታችሁ አንድ በአንድ ቅርጻቸውን እዩ። ከዚያ ውጭ ደግሞ ደውሉልን፣ ስልካችን ህይወታችን ላይ ስላለ ቪዲዮን ልክላችኋለን። በቀጥታ እንድትማሩም ሁኔታዎች እናመቻቸለን ማለት ነው። ሌላው ሰባተኛ ቤተሰቦቻቸውን ስታዩ እነዚህ ባለአንድ እግር ፊደላት፣ sorry፣ እነዚህ እግር አልቦ ፊደላት ሰባተኛ ቤተሰቦቻቸው ጋር ስትመጡም እንደዚሁ ይሄ ባህሪያቸው ቋሚ አይደለም። እሱንም እንደዚሁ እየጻፍነ ወይም ደግሞ ቀጥታ ገብታችሁ እንድትማሩም ማድረግ ስለምንችል ደውሉልን። እዚያ ውጭ ደግሞ ቪዲዮም እዚሁ ዩቲዩባችን ላይ ስላለ ገብታችሁ እዩት። ግን ሰባተኛ ፊደላቸው ድምጻቸው ሊሆን የሚችል ሆ፣ ሶ የሆነ ኦ ኦ የሚል ድምጽ ይኖረዋል። እሱ ነው የሚሆነው። እንግዲህ በዚህ መንገድ በቀላሉ መረዳት ስለምትችሉ አንድ በአንድ የመጀመሪያ ፊደላትን በድጋሚ ልድገምላችሁና እነዚህን የመጀመሪያ ፊደላትን ከያዛችሁ በኋላ በደግ በነገርኳችሁ መንገድ ለመረዳት ሞክሩ። እነዚህ ሙሉ ፊደላት ይኸው ሀ፣ መ፣ ሰ፣ ወ፣ አ፣ ጸ፣ ረ፣ ፈ የምታዩቸው እነዚህ የመጀመሪያ ፊደላት ናቸው። ቀ፣ ተ፣ ቸ፣ ነ፣ ኘ፣ ሀ፣ የ፣ ገ፣ ፐ ይኸው እነዚህም የመጀመሪያ ፊደላት ናቸው። ልዩነቱ አንድ እግርና እነዚህ ደግሞ እግር አልባ ወይም እግር የሌላቸው ናቸው። እነዚህ ደግሞ አንድ መስመር ወደታች የተዘረጉ ናቸው። እነዚህ ደግሞ ለታች ላይ ያሉት ያው ሁለት እግር ወይም ሁለት መስመር ወደታች የተዘረጋ ያላቸው የመጀመሪያ ፊደላት ናቸው። እነዚህም ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ፣ ጸ ይኸው የምታዩቸው እነዚህም ሁሉም የመጀመሪያ ፊደላት ናቸው። እነዚህ ስለዚህ ወደ ሁለተኛ ፊደል፣ ወደ ሶስት፣ ወደ አራት፣ ወደ አምስት፣ ወደ ስድስት፣ ወደ ሰባት እንዴት እንደተቀየሩ እዩዋቸው። እነዚህ የውሃ ጠ ጨ አሉ። እነዚህም ወደ ሁለት እንዴት እንደተቀየሩ፣ ወደ ሶስት ይኸው ከእግራቸው ላይ እንዴት ሆነው እንደተቀየሩ፣ ወደ አራት ሲመጡ እግራቸው ምን እንደተፈጠረ፣ ወደ አምስት ሲመጡ እንዴት እንደተቀየሩ፣ ስድስት እዩዋቸው፣ ሰባት። በዚህ መንገድ በጥሞና እየደጋገማችሁ ቪዲዮውን እያያችሁ ስለ ቅርጻቸው በቀላሉ መረዳት ትችላላችሁ። ከዛ ውጭ እናንተ ይህን እየሞከራችሁ ያስቸገራችሁ ልጆች ሙሉ መረጃ ሙሉ ትምህርት ከኛ ጋር ስላለ አማርኛ ብቻ ሳይሆን እንግሊዘኛ፣ ሂሳብና ሌሎቹም ለእናንተ ያስፈልጉናል። ለመሰረታዊ እንቅስቃሴ በህይወት እንቅስቃሴያችን ውጭ ያስፈልገናል፣ ለማንኛውም እንቅስቃሴ ያስፈልጉናል የምትሏቸውን ትምህርቶች እናንተ በምትፈልጉት ሁኔታ እየሰጠን ስለሆነ ስልካችን እዚሁ ቪዲዮ ላይ ታች ላይ የምታዩት እዚህ ታች አለ። ስለዚህ እዚሁ ስልካችን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ደውሉልን፣ አናግሩን፣ text አድርጉ፣ voice አስቀምጡልን። እናንተ በሚመቻችሁ ሰዓት በማንኛውም ሰዓት እንድትማሩ ሁኔታዎችን አመቻችተን የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ እናደርጋለን። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።